ለኔ ጸጋ ብርሃኔ ብሌኔ አይኔ ውድ
ያችኋለሁኝ እና ተመልካቾች፣ ያው በአሁን ሰዓት ላይ ሁላችንም ጥሩ ስሜት ላይ አይደለም ያለ ነው። አገራችንን አላህ ሰላም ያደርግልን። በሀገራችን ላይ እየሆነ ያለው ነገር በጣም በጣም የሚዘገንን ነገር ነው እና እንግዲህ ያው ሰው ከቀን ወደ ቀን ሰው እንደ ቅጠል እየረገፈ፣ የሰው ሬሳ በመንገድ ላይ የተልከስክሶ ለቀባሪ እስከሚያቀት ድረስ እያየን ነው እና እንግዲህ አላህ መጨረሻችንን ያሳምርልን። ያው ሟች ለምን እንደሚሞት፣ ገዳይ ለምን እንደሚገድል የማይታወቅበት ዘመን ላይ ነው ያለ ነው። ልጆቻችን በአሁን ሰዓት ላይ ስለ ትምህርትም ሆነ ስለ ቁርአንም ሆነ መልካም ነገር ለማስተማር ራሱ በጣም አስቸጋሪ ጊዜ ላይ ነው ያለ ነው። ወጥተው ልጆቻችን የሚያዩት የሚሰሙት ጦርነት ነው፣ የጥይት ድምጥ ነው የሚሰሙት እና በጣም በጣም አስቸጋሪ ጊዜ ላይ ነው ያለ ነው እና እህት ወንድሞቼ በዱዓ አንረሳሳ። ያው እንግዲህ ሁሉንም ነገር ፈቺው ፈጣሪ ብቻ ነው እና ከይሩን ነገር አላህ ያምጣልን ነው የምለው። እኛም ደግሞ እንግዲህ እርስ በርስ ለመዋደድ ብንሞክር ጥሩ ነው። በብሔር በሃይማኖት እየተከፋፈልን ባንጠላላ ጥሩ ነው ብዬ እላለሁኝ እና ተመልካቾቼ በዱዓችሁ አንረሳሳ። በተለይ በተለይ ስደት ላይ ያለን ሰዎች ባለ ብዙ ተስፋ ነን። በሀገራችን ላይ ገና ትልቅ ብዙ ነገር አድርገን ትልቅ ተስፋ አለን። ከቤተሰብ ጋር እንደሰታለን፣ ትልቅ ደረጃ እንደርሳለን ብለን ባለ ተስፋ ነን እና ተመልካቾቼ እንግዲህ በዱዓ አንረሳሳ። በተለይ ስደት ላይ ያለ ነው። እኔ በተለይ በተለይ በራሴ ቤተሰቦቼ ነግቶ ድምጣቸውን የምሰማ አይመስለኝም። በጣም ከሚሆነው አንጻር፣ አሁን ካለንበት ጊዜ አንጻር ማለት ነው። በእውነት በጣም ይከብደኛል ማለት ነው። ተኝቼ ሌሊት ብንን ስል ራሱ ቤተሰቦቼ ሰላም ያደሩ አይመስለኝም። በቃ ምክንያቱም በእነዚህ ትናንት የሞቱ ሰዎች ዛሬ ላይ እንሞታለን ብለው አላሰቡም ማለት ነው። እንኖራለን ብለው ነበር ያሰቡት። በደህና ቤታቸው ቁጭ ባሉበት በሰላም ኑሯቸው ላይ ገብተው ሳያስቡት ነው የጨፈጨፏቸው ማለት ነው። እና የቤተሰቦቻችንም የኛ ምጣ ምን እንደሆነ የምናውቀው ነገር የለም። እና እህት ወንድሞቼ ባለን አቅም እርስ በርስ እንዋደድ፣ አንቀናና፣ አንጣላ። ለዚች ለአጭር ህይወት ተፋቅረን እንኖር ነው የምለው። እና ተመልካቾቼ ዛሬ ወደ መጣሁበት ርዕስ ስገባ ዛሬ ጓደኛዬን interview አድርጊያታለሁ። በቤቴ እንግዳ አድርጌ ጋብዣታለሁኝ። እስኪ አብረን እንከታተላታለን። ያው እንግዲህ በህይወቷ አሳዛኝም ሆነ አስደሳች፣ በስደትም ሆነ አገሯ ላይ ከቤተሰቧም ጋር ሆነ ያኔ ያሳለፈችውን አንዳንድ የህይወት ታሪኳን ታጫውተናለች ብዬ ተስፋ አደርጋለሁኝ። እኔ ራሱ አልሰማሁትም ቪዲዮ ማለት ነው፣ ከእናንተ ጋር አየዋለሁ ብዬ ነው። እና ይህን ቪዲዮ የምትመለከቱ like ማድረግ እንዳትረሱ፣ እንዲሁም ደግሞ ለ share የደረሳችሁ ወንድሞቼ share በማድረግ አበረታቱን። መልካምነት የህሊና እረፍት ነው። እሷም ሀዋ ቲዩብ ናት እና እሷንም እህቴን አበረታቱልኝ እላለሁ። ተመልካቾቼ እስከ መጨረሻው አብራችሁ ይቆዩ። የዛሬው የመጣሁበት ይህን ይመስላል። እንግዲህ ዘና በሉ ቪዲዮውን እያያችሁ
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ኡስማን ቲዩብ ተከታታዮች፣ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ? አይ ሰላም ሰላም ብያለሁ። ሁላችሁንም ሰላማችሁ ብዝት ብርክት ይበልልኝ። ውድ ሀገሬ ልጆች ኢንሻአላህ ዛሬ በዜድ ኡስማን ቤት ተገኝቻለሁ ማለት ነው። አንዳንድ ጥያቄዎችን ጠይቃኛለች። ያንን ለመመለስ ኢንሻአላህ መጥቻለሁኝ። ኢንሻአላህ ለዜድ ቲዩብ አዲስ ከሆናችሁ like እያደረጋችሁ እንዲሁም subscribe አድርጓት ማለት ነው። የምትለቀው ቪዲዮ ቶሎ ቶሎ እንዲደርሳችሁ የደወል ምልክቷን በመጫን ቤተሰብ ሆኑ ማለት ነው። ኢንሻአላህ ዛሬ ያው የጠየቀችኝን ጥያቄ መልሳለሁኝ። ያው አብራችሁን ቆዩ ማለት ነው። በመጀመሪያ የኔን ስም ላስታውቃችሁ፣ ሀዋ እባላለሁኝ። የዩቱብ ስሜ ሀዋ ዩቱብ ይላል ማለት ነው። ኢንሻአላህ ወደ ጥያቄው እንሄድ ማለት ነው። አንደኛ ጥያቄ የየት ሀገር ልጅ ነሽ ይላል። እኔ ቦረና ወግዲ ወረዳ ማለት ነው። የወግዲ ልጅ ነኝ ማለት ነው። ኢንሻአላህ። ሁለተኛ ለቤተሰቦችሽ ስንተኛ ልጅ ነሽ ይላል። ለቤተሰቦቼ ስድስተኛ ልጅ ነኝ።
አልሐምዱሊላህ ብዙ ነን ማለት ነው። ቀጣይ ጥያቄ፣ ትዳር አለሽ ልጅስ አለሽ ይላል። አልሐምዱሊላህ ልጅ እንኳን ታሁን ቀደም የለኝም፣ ትዳር ግን አለኝ አልሐምዱሊላህ። ወደ ቀጣይ ጥያቄ ስንሄድ በስደት ምንድነው ያጋጠመሽ መጥፎም ሆነ ደግ ይላል። በስደት መጥፎ አልሐምዱሊላህ ብዙም አላጋጠመኝም። ያው አንዳንድ ቢኖርም እንደዚህ ብዙም የሚወራ ነገር መጥፎ አላጋጠመኝም አልሐምዱሊላህ። አንድ ጊዜ ብቻ ያው ስራ አዲስ ስራ ሄጄ ጀዋል ተቀምቼ ምናምን የዛኔ ብቻ አልረሳውም። ትንሽ ከባድ ጊዜ ነበረ ማለት ነው። አልሐምዱሊላህ ያው በሰላም ወጥቻለሁ ማለት ነው። ደግ የምለው ደግሞ ሁሉም ደግ ነው ለእኔ ስደት አልሐምዱሊላህ። ያው ይሄ ነው ብዬ ባላወራውም ጥሩ ነው፣ ደግ ነው ሁሉም ማለት ነው። ከመጥፎ ደጉ ይበዛል። ስለዚህ ይሄ ነው ብዬ የማወራው ነገር የለኝም። ወደ ቀጣይ ጥያቄ፣ ሀገር መቼ መቼ ነው መግባት ያሰብሽው ይላል። ሀገር እንግዲህ እኛ ስደት ላይ ያለነው ዘንድሮ እንገባለን ለወደፊት እንገባለን እንላለን፣ ግን ቶሎ አንገባም ማለት ነው። ያው እንግዲህ አላህ ያለለት ነው የምገባው ማለት ነው። አልወሰንኩም ገና እና አላህ ያለለት ኢንሻአላህ እገባለሁ ማለት ነው። ቀጣይ ጥያቄ፣ ከሰው ባህሪ የምጠዪውና የምወጂው ይላል። ከሰው ባህሪ የምጠላው አስመሳይ ሰውና ውሸታም ሰው አልወድም። በጣም ነው የምጠላው። አስመሳይ ሰውም አልወድም፣ ውሸታምም አልወድም ማለት ነው። ይሄን ወደ ቀጣይ ጥያቄ ስንሄድ ባል ከሌለሽ ምን አይነት ወንድ ነው ባሌ ቢሆን ብለሽ የምትመኘው ይላል። እኔ ያው ነግሬያቸዋለሁ። አልሐምዱሊላህ ባል አለኝ ብያቸዋለሁኝ። ያው ባይኖረኝ ቢኖረኝ ብዬ የምመኘው ኢማን ያለው ነው። ማንኛውም ሴት ሙስሊም የሆነች የምትመኘው ያው ኢማን ያለው፣ አላህን የሚፈራ፣ አኽላቅ ያለው እሱን ነው ቢሆን ብዬ የምመኘው። ግን አልሐምዱሊላህ አለኝ ማለት ነው። እሺ ቀጣይ ጥያቄ፣ በሌባ ተዘርፈሽ ታውቂያለሽ ይላል። በሌባ አልሐምዱሊላህ ተዘርፌ አላውቅም። ታሁን ቀደም አላውቅም። እሺ ቀጣይ ጥያቄ፣ ለቤተሰቦችሽ ለጓደኞችሽ ፍቅርሽን ግለጭላቸው ይላል። ለቤተሰቦችን በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ከአላህ በታች እዚህ ያደረሱኝ እነሱ ናቸው ማለት ነው። አልሐምዱሊላህ አላህ ጤና አፍያ ይስጣቸው፣ አላህ ሰላም አድርጓቸው፣ በሰላም የምንገናኝ አድርገን ሺህ አመት ይኑሩልኝ። ቤተሰቦችን በጣም ነው የምወዳቸው። ጓደኞቼንም እንደዛ ወዳቸዋለሁኝ። እነሱም ሺህ አመት ይኖሩልኝ ማለት ነው። ሁሌም በጤና ይኖርልኝ እያልኩ ወደ ቀጣይ ጥያቄ እሄዳለሁ ኢንሻአላህ። በህይወትሽ ምን ነው ባላረኩት ብለሽ የምትጸጸችበት ገጠመኝ አለሽ ይላል። በህይወቴ ምን ነው ባላረኩት ብዬ የምጸጸትበት የለኝም፣ ምንም የለኝም። አንዳንዴ ያጋጥማል እንደዚህ ባላረግ ብሎ ቢያጋጥመኝም ግን አላህ ያለው ነው የሚሆነው፣ ለበጎ ነው ብዬ ነው የማስበውና ባላረኩት ብዬ የተጸጸትኩበትና ያማረርኩበት ነገር ምንም የለኝም ማለት ነው። አልሐምዱሊላህ። ወደ ቀጣይ ጥያቄ፣ ሲከፋሽና ስትደሰች ለማን ነው የምታወሪው ይላል። እኔ በመጀመሪያ ሲከፋኝም ሆነ ስደሰት ለአላህ ሱብሃነ ወተዓላ ነው የማወራው ማለት ነው። ስደሰትም አልሐምዱሊላህ ብዬ አላህን ነው የማመሰግነው። ስከፋም አላህዬ ይሄንን ነገር ለበጎ አድርግልኝ ብዬ ለአላህ አወያያለሁ ማለት ነው። በቀጣይ ከአላህ በታች እህቴ አለች፣ ለእህቴ ነው የማወራት ማለት ነው። ሁሉን ነገር ለእህቴ አወራታለሁ። የምበላው ሳይቀር ነው ማውራት ማለት ነው። ሲከፋኝም ለሷ ነው፣ ስደሰትም ለሷ ነው። እንደ ጓደኛም እንደ እህትም በስደት ደግሞ ያው እንደ እናትም ማለት ነው፣ ሁሉ ነገር ማለት ነው። የማማክራት ለእህቴ ነው ማለት ነው። እሺ፣ ሌላው ጥያቄ ሶስት ነገሮችን የማትደራደሪባቸው ይላል። ሶስት ነገሮችን የማልደራደርባቸው አንደኛ ሃይማኖቴን ነው። ሁለተኛ እናቴን ነው እና ሀገሬን የማልደራደርባቸው ማለት ነው። እሺ፣ አሁን ሌላው ጥያቄ አልቋል። ጥያቄው ይሄንን ይመስላል ውድ ሀገሬ ልጆች። ሌላ ጥያቄ የለም፣ ጨርሻለሁኝ። ዜድ የጠየቀች ጥያቄ ይሄንን ይመስላል። አመሰግናለሁ ዜድ ለጥያቄሽም በቤትሽም ስለጋበዝሽኝ ጀዛኪላሁ ኸይረን እላለሁ የኔ ውድ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያድርግልን። ከምንሰማው ከምናየው ቤተሰቦቻችንን አላህ ይጠብቅልን። በመጥፎ የመጡብንንም አላህ ወደዛ ይመልስልን ማለት ነው። የስራቸውን ይስጣቸው። ለእኛ መጥፎ የሚመኙትን ሁሉ አላህ ይመልስልን። አላህ በቃ ይበለን ሁሉንም ነገር እላለሁኝ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ጀዛኪላሁ ኸይረን። ከተመቻችሁ like እያደረጋችሁ እንዲሁም ለጓደኞቻችሁ share በማድረግ ዜድን አበረታቷት። Like ም እያደረጋችሁ ኢንሻአላህ እንደግ እንተዳደግ እላችኋለሁኝ። ስለተከታተላችሁኝ በጣም አድርጌ አመሰግናለሁኝ። ጥያቄን በአግባቡ መልሻለሁ ብዬ አስባለሁ። ካልመለስኩም እንግዲህ ይቅርታ እላለሁኝ። እንግዲህ በዚሁ እሰናበታችኋለሁ ማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።